መጀመሪያ ያለብን እንግዲህ ዶላር ለምንድን ነው እንዲጨምር ያስገደደው፣ ምን ቢደረግ ምን ቢሆን ነው የሚለው፣ ወይ ደግሞ ብር ሊቀንስ የቻለበት ምክንያት ምንድን ነው የሚለው የበለጠ ሁኔታውን በቀላሉ እንዲገባን ያደርገናል። በመሰረቱ የዶላርና የብር ግንኙነት የተተመነው መንግስት ባስቀመጠው የትመና አሃዝ ነው ማለት እንችላለን። አንድ የአሜሪካ ዶላር 57 የኢትዮጵያ ብር አካባቢ ይሆናል ብሎ ነው እንግዲህ በትመና ነው እንጂ በገበያ ተተምኖ አይደለም። ያዋጣል አያዋጣም ከሚለው እና አልፎ አልፎም እየጨመረው፣ ይቀንሳል እንኳን ባይባልም ግን በመጠኑ እየጨመረው እየጨመረው ሄዶ 57 ላይ ደርሷል። በአንጻሩ ደግሞ የጥቁር ገበያ የሚባለው የገንዘብ መዘርዘሪያ፣ ህጋዊ ያልሆነ ነገር ግን ገንዘብ የሚዘረዘርበት ሁኔታ የሚያሳየው 1 ዶላር እስከ 115 120 አካባቢ ሊያወጣ እንደሚችል ነው። እና በሁለቱ መካከል አንደኛው ዶላር ለመግዛት አንደኛው በ120 ብር፣ አንደኛው ደግሞ በ57 ብር። እነዚህ ልዩነቶች ጠቅላላ የኢኮኖሚውን ሁኔታ ከማረጋጋት ወደ ችግር ውስጥ እንዲገባ እያደረጉት በመሄዱ ሁለቱን ማቀራረብ ስላስፈለገ፣ ማቀራረቢያው እንግዲህ ዘዴ የተፈለገው ለነፃ ገበያ ለምን አንተውለትም ነው። ምክንያቱም የጥቁር ገበያውን ስንወስድ በነፃ ገበያ የመጣ አሃዝ ነው። 117 ወይም 120 የሆነው 140 ቢባል የሚገዛ ሰው አይኖርም፣ በጥቁር ገበያው ማለት ነው። 100 ብር ደግሞ ቢባል ሻጭ አይኖርም። ስለዚህ ያ ትክክለኛ ዋጋ ዛሬ ተመኑ 114 115 አካባቢ ስለሆነ በዛ ነው የሚገበያየው። የዚህኛው ግን ተመን መንግስት የወሰነው ስለሆነ ትክክለኛ ነው ለማለት አይቻልም። ምክንያቱም ገበያው ሌላ አሃዝ ስለሚያሳይ ነው። ስለዚህ የተፈለገው ምንድን ነው? በዚህ አሁን በወጣው የብሔራዊ ባንክ ይህንን ለማጠጋጋት የሚቻልበት ገበያው ይወስን የሚለው ነው። እንግዲህ ገበያው ይወስን ብሎ ከ54 አሁን ለጊዜው ወደ 74 አካባቢ ሄዷል። ይሄ እንግዲህ ገበያውን ወሰን እንኳን ሳይሆን እዚህ አካባቢ ብንደርስ ከሚል ነው። በኋላ ግን ገበያው እንደሚወስነው ሆኖ ነው የቀረበው። ስለዚህ ገበያው ይወስን ሲባል አናውቅም ምን ሊወስን እንደሚችል። ገበያው ከ74ም አልፎ ወደ 100 ውስጥ ሊገባ ይችላል፣ 200ም ሊገባ ይችላል፣ ላይገባም ይችላል። እና የገበያው በኋላ ወደፊት የሚተምነውና የሚወስነው ይሆናል ማለት ነው። እንግዲህ ጥሩ ነው ለማለት ዶላር የሚፈልግ አንድ ንግድ ላይ የተሰማራ ሰው በ1 ዶላር በ56 ብር 1 ዶላር ቢገዛ ነው የሚመርጠው እንጂ በ115 ወይም ከዛ በላይ 1 ዶላር መግዛት አይፈልግም። ስለዚህ ለነጋዴው አስቸጋሪ ነው የሚሆነው። ነጋዴው ደግሞ ብዙ ግብአቶች ከውጭ ማምጣት ስላለበት እነዛን ከውጭ ለማምጣት በዶላር ስለሆነ በ56 ቢዘረዝረው ይሻላል በ107። በ107 ከዘረዘረው ወይም አሁን ደግሞ ባለው በ74 ከዘረዘረው ዋጋው ከፍ ስለሚል ያ ከፍ ያለው ዋጋ ህብረተሰቡ ላይ መንጸባረቁ አልቀረም እና የህብረተሰቡን የኑሮ ሁኔታ ያናጋዋል። ህብረተሰቡንም ደግሞ ችግር ውስጥ ሊከተው እንደሚችል የተረጋገጠ ነው። በዛ ሁኔታ ደግሞ ከቀጠለ የባሰ ችግር ውስጥ ይከተዋል። ተፈልጎ አይመስለኝም እዛ ጋር የተደረሰው። ብዙ ጥፋቶች፣ ብዙ ችግሮች በየቀኑ ተከስተው አሁን ያለንበት ደረጃ እንድንደርስ ሆኗል። የዓለም ሁኔታ እዛ ጋር እንድንደርስ በመጠኑም ቢሆን የራሱን አስተዋጽኦ አድርጓል። እንደሚታወቀው የኮቪድ ችግር ነበረ፣ የዩክሬን ጦርነት ችግር ነበር፣ የራሳችን ጦርነት ችግር አለ፣ የራሳችን የእርስ በርስ መጋጨት ሁሉ ችግር አለ። እነዚህ ሁሉ አሁን ያለውን የኢኮኖሚ ሁኔታ በዚህ አሁን በአስቸጋሪ ሁኔታ ላይ እንድንደርስ አስተዋጽኦ አድርገዋል። በቀላሉ ዶላር ላለው ሰው ይጠቅማል። በመሰረቱ በዶላር የሚከፈለው ድሮ ለምሳሌ 100 ብር የሚከፈለው ሰው 5,000፣ አሁን ዛሬ 100 ዶላር ያለው ሰው በድሮ ጊዜ 5600 ነበር የሚያገኘው። አሁን በአዲሱ ተመን 7400 ነው የሚያገኘው። ስለዚህ ዶላር ያለውን ይጠቅማል ብለን ልንገምት እንችላለን። ግን ምንድነው፣ የዶላሩ መለወጥ ሌላም ዋጋ እንዲጨምር አብሮት ያደርገዋል። ማለት inflation ኑን ይጨምረዋል። Inflation ኑን መቆጣጠር እስካልተቻለ ድረስ ዶላር ያለው ይጠቀማል፣ ግን ዶላር የሌለው የበለጠ ይጎዳል። ዞሮ ዞሮ ዶላር ያለውም ቢጠቀምም የዋጋው ወደ ላይ ከፍ እያለ በሄደ ቁጥር የበለጠ ይጠቀማል፣ ያኛው ደግሞ የበለጠ ይጎዳል እና በዛ በቀላሉ በዛ ልንወስደው። ሀገራችን በመሰረቱ አምርታ ወደ ውጭ የምትልካቸው ምርቶች የሚያስገቡት ገቢ በየዕለቱ በ56 ዶላር ታስቦ ስለሆነ የሚመጣው፣ ያቺ 56 ዶላርም በየወቅቱ ማግኘት አስቸጋሪ የሆነበት ሁኔታ ተፈጥሯል። ማለት አሁን የገንዘብ ክምችት ብለን ባንክ ውስጥ ብንመለከት የሳምንታት ካልሆነ በስተቀር ለአንድ ሀገር ይጠቅማል ተብሎ የሚገመተው ለ3 ወር የሚሆን ክምችት ሲኖር ነው አንድ ሀገር እንዳው ደህና ነው ሊባል የሚችለው። እኛ እዛ ደረጃም አልደረስንም። ማለት የዶላር የማምጣት አቅማችን በጣም በጣም ደካማ ስለሆነ፣ ይህም የሆነበት ምክንያት ለምሳሌ እንበል አንድ ማዕድን ላይ ያለ ብር ወይም ወርቅ የሚያመርት ወደ ከተማ አምጥቶት ለብሔራዊ ባንክ በ56 ብር ከመሸጥ ከኢትዮጵያ አውጥቶ በ114፣ በ120 ቢሸጠው ይመርጣል። ስለዚህ ዶላሩን ይዞ አያስገባም ማለት ነው ወደ ሀገር ውስጥ። ስለዚህ ዶላር እየሸሸ ነው ያለው። ያ እየሸሸ ያለውን ዶላር በምንድን ነው የምናመጣው ሲባል ጥቁር ገበያው ሊከፍለው የሚችለው አካባቢ ብንደርስ ወደ ውጭ ከመሄድ ወደዚህ ያመጣዋል ገንዘቡ ከሚል ነው። እንግዲህ ይሄ አሁን ያለው ትመና በገበያ ይወሰን የሚለው ያንን ችግር በመጠኑ ቢሆን ይቀርፈዋል ተብሎ የሚገመተው። ገበያ ያረጋጋል ስለሚባል ጥቅሙ ገበያውን ማረጋጋት ሲሆን፣ በሌላ መልኩ ደግሞ ሌሎች መስተካከል ያለባቸው አብረው ካልተስተካከሉ የበለጠ ችግሩን ሊያባብሰው ይችላል። ቅድም እንዳልኩት ገበያው፣ ነፃ ገበያው ወዴት እንደሚወስደን አናውቅም። ማለት 140 ብር ላይ ይቆማል። 1 ዶላር በ140 ብር፣ 1 ዶላር በ500 ብር ይቆማል። ገበያው ነው የሚወስነው። አንድ እንዲገባን ለማስረዳት የሚችለው አሁን በቅርቡ ብዙ ጊዜ ብየዋለሁ፣ የናይጄሪያን ናይራ ይባላል የነሱ ገንዘብ፣ እኛ ብር እንደምንለው። 1 የአሜሪካ ዶላር 400 ናይራ ይገዛ ነበረ ሲለወጥ፣ 1 የአሜሪካ ዶላር 400። ይሄ እንግዲህ የዛሬ ዓመት ነው። ተመሳሳይ የሆነ የፖሊሲ ለውጦች ተደርገው ናይጄሪያ ውስጥ ልክ እኛ አሁን እያለፍንበት ያለነው ብድር ተገኝቶ ለዛ ብድር condition ኦች ይህን ይህን ማሟላት አለባችሁ እና በዛ መልኩ ነው ብድሩን የምናበድራቸው ያለው የ IMF እና የ international ድርጅቶችን እንትን ምክር ተከትለው ወደ ነፃ ገበያ ሄደው የ1 ናይራ ዛሬ፣ የ1 ዶላር ዛሬ 1500 ናይራ ነው የሚገዛው። እንግዲህ ለውጡ ገበያው ያመጣው ነው ከተባለ ገበያው እዛ ደረጃ ድረስ ሊያደርስ ይችላል ማለት ነው። ስለዚህ አብሮ መሄድ የሚችሉ ነገሮች አሉ። አንደኛ እኛ ሀገር የዋጋ ግሽበት የሚባለው ምንም እንኳን በፊት ከነበረበት ቀነሰ ተብሎ ቢነገር፣ እየቀነሰም እያለ ቢሆንም 19% አካባቢ ነው ያለው። ትንሽ 19% ከፍ ያለ ነው። 19ም በጣም ብዙ ነው። በአንድ በኩል የዋጋ ግሽበቱ፣ በአንድ በኩል ደግሞ የዶላር ዋጋ መጨመሩ ለአንድ ነጋዴ ትርፉን፣ ስራውን የበለጠ ከባድ እንዲሆን ያደርገዋል። ስለዚህ ዶላሩ መጨመሩ ብቻ አይደለም መታየት መቻል አለበት። ይሄ አንድ ፖሊሲ ስለ ገንዘብ፣ ስለ ወለድ፣ ስለ የውጭ currency ጉዳይ የሚያይ አንድ የፖሊሲ አካል ነው ከማክሮ ኢኮኖሚ አካል ውስጥ። ሌላ ደግሞ አካል አለ፣ fiscal policy የሚባል በመንግስት በኩል ገንዘብ ለመሰብሰብ የሚቻልበት፣ ማለት በታክስ፣ ያ የታክስ ገንዘብ ተሰብስቦ እዳም የሚከፈል ካለ እዳውንም፣ ለልማትም የሚወጣው ለልማት፣ የመንግስትንም ወጪ፣ ትልቁ የኢኮኖሚው አንቀሳቃሽ መንግስት እንደመሆኑ መጠን ያ የመንግስት ወጪ inflation ኑ ላይ እንዲጨምር አይፈለግም። ስለዚህ በተቻለ መጠን የመንግስት ወጪም ሊቀነስ የሚችልበትን ሁሉ ማመቻቸት ያስፈልጋል። እነዚህ ሁሉ በጣም በጥምረት የሚሰሩ መሆን መቻል አለባቸው። ከዚህ ውጭ ደግሞ ኢኮኖሚውን ሊያስተካክሉ የሚችሉ፣ ነገር ግን አሁን ችግር ውስጥ አገሪቷ እንድንገባ ካደረጉ አንዱ የእርስ በርስ ጦርነቱ፣ የህግ የበላይነት የመጥፋቱ፣ የቅድም እንዳልኩት የዋጋ ግሽበቱ የመሳሰሉት ሁኔታዎች መስተካከልም አለባቸው እነሱና እነሱ ካልተስተካከሉ ውጤቱ እንደተፈለገው በተፈለገው ጊዜ ይደርሳል ተብሎ መገመት ያስቸግራል። በመጠኑም ቢሆን ያዳክመዋል ለማለት ይቻላል። ጥቁር ገበያው ብዙ ጊዜ አይጠፋም የትም ሀገር፣ ማለት በጣም የተወሰኑ ሀገራት ካልሆኑ በስተቀር፣ በተለይ ከፍተኛ የኢኮኖሚ ደረጃ ላይ ያሉ የሚባሉ ሀገራት ካልሆነ በስተቀር በአብዛኛው ሶስተኛ ዓለም ውስጥ አንድ አይነት የጥቁር ገበያ አለ። የጥቁር ገበያ 1 ብርም የሚጨምር እስከሆነ ድረስ ያዋጣዋል እና አብሮ የሚሄድ ጉዳይ ነው። ነገር ግን ወደ ጥቁር ገበያው የሚጠጋው የመንግስት ትመና ያንን ኢኮኖሚ ሊያረጋጋ ይችላል ወይም አይችልም፣ እንግዲህ ይሄ ወደፊት የሚታይ ነው። አሁን ዛሬ፣ ነገ፣ የሚቀጥለው ሳምንት የምናውቀው ነገር አይደለም የሚሆነው። ቢያንስ እንደው በወራት የሚቆጠሩ፣ በአመት ወይም በ2 ዓመት የሚታዩ ጉዳዮች ሊሆኑ ይችላሉ። ነገር ግን በአጭር ጊዜ ውስጥ ሊታዩ የሚችሉት ሌሎች ሀገሮች ውስጥ ያየናቸው የዋጋው ግሽበት በጣም ከፍተኛ ሆኖ ከታየና የሰው ያንን መቋቋም ካልቻለ then ችግሩ አመትን መቆየትም ኖርበት ላይሆን ይችላል። እና መንግስት ይህን አሁን ያገኘውን ብድር ሊያሰራ በሚችል መልኩ ሁኔታዎችን ለማመቻቸት መጣርና ታግሎ መስራት አለበት። ህዝቡም ደግሞ ያንን ተቀብሎ በህዝቡ በኩል ቀበቶ ማጥበቅ የሚባል አለ በፈረንጆች አባባል። ያንን ተገንዝቦ ቀበቶን አጥብቆ መሄድ ይችላል። እንግዲህ የሚታይ ነው ወደፊት።
መንግስት ለብሩ ወይም ደግሞ ለሚያገኘው ለሚበደረው ብር ሲል ነው ይህንን የዋጋ ጭማሪ ያደረገው በዶላር ላይ የሚል የህብረተሰብ ክፍል አለና እርስዎ ምን ይላሉ?
እሱማ ማለቴ ብድሩ የተሰጠው ከዓለም ባንክ እና ከ IMF የተባሉ ድርጅቶች፣ ማለቴ የ UN ድርጅቶች ናቸው። እና እነዚህ አበዳሪዎች በተለይ የ IMF ጋር የሚኬደው ሌላ አበዳሪ በሙሉ ማበደር አልፈልግም ወይም ደግሞ ማበደር አልሻም ወይም ደግሞ የብድር ሁኔታው ማይጥም ማለት ወለዱ በጣም ከፍተኛ ይሆንና ወደ IMF መሄድ ያስፈልጋል። እንግዲህ የመጨረሻ እድሉ ተብሎ የሚገመተው የ IMF ብድር ሲኮን ነው። የ IMF ብድር ደግሞ አቀማመጡ ምንድን ነው? ይህን ያበደርኩህን ገንዘብ ለመክፈል እነዚህን ግዴታዎች መወጣት አለብህ ብሎ ያስቀምጣል። እነዛን ግዴታዎች እና እነዛን ግዴታዎች መንግስት ተስማምቶ ነው ያንን ብድር የሚያገኘው። ስለዚህ አዎ፣ ያንን ብድር ለማግኘት ግዴታ ውስጥ ገብቷል። እነዛ ግዴታዎች ይጠቅማሉ አይጠቅሙም ሊያከራክር ይችላል። ነገር ግን መታየት ያለበት ምንድን ነው? ይሄ ብድር ባይመጣ ሊያስከትል የሚችለው ችግር ምን ሊሆን ይችላል የሚለው እሱ ሰው ማጤን መቻል ያለበት ይመስለኛል። ብድሩ ራሱ ሲኬድ እንዳልኩት ትልቅ ችግር ቢኖር ነው ወደ IMF የተኬደው። ብድሩ አሁን ተገኝቷል። ስለዚህ ያንን ብድር ለመመለስ በሚያስችል መልኩ መንግስት፣ የግል ድርጅት ኢንቨስተሩ፣ ሸማቹ፣ ሁሉም ይሄ ገብቷቸው ለዚህ ጥሩ ውጤት ለማምጣት የሚያስችለውን ፖሊሲም አካሄድም እንዲፈጠር መደረግ አለበት። ሲስተሙ እንደዛ ስለሆነ ነው የዓለም የሚካሄድበት፣ ማለት አጠቃላይ የገንዘብ አሰረጫጨት ሁኔታ በዓለም ላይ አንድ አይነት system ነው የሚጠቀመው እና ያ system የተመሰረተው ብድር ላይ፣ ገብቶኛል። ብድር ላይ ስለሆነ የተመሰረተው ብድር እስካልተሰጠ ድረስ ገንዘብ አይንቀሳቀስም። ብድር ደግሞ ሰጪው ባንኮች ናቸው። ስለዚህ ያ ብድር በሚወጣበት ጊዜ ኢኮኖሚው በየወቅቱ የተለያየ ሁኔታዎች ያጋጥሙታል። የ inflation የሚመጣ የዋጋ ግሽበት ይመጣል። አንዳንዴ ደግሞ ዋጋም የመውረድ ሁኔታ አለ። ምንድነው ስሙ stable የሆነ ሁኔታ ሊፈጠር አልቻለም። ይህም የሆነው ከ1970ዎቹ ጊዜ ጀምሮ ነው። ማለት 1970ዎቹ ድረስ የሚታተመው የብር ብዛት ከወርቅ ጋር የተገናኘ ነበር። ለምሳሌ አንድ የወርቅ እንበል፣ 1 ኪሎ ወርቅ እንበለው፣ 1 ኪሎ ወርቅ 10,000 ብር የሚያወጣ ከሆነ 10,000 ብር የሚያወጣ ብር ብቻ ነበር የሚታተመው። 11,000 አይታተምም፣ ወይም ደግሞ 9,000 አይታተምም። ነገር ግን ምንድነው ገንዘብ ፈላጊው እየበዛ በሄደ ቁጥር ያቺ 10,000 የምታወጣው ወርቅ እንዳለች ወደ 12,000 ወደ 13,000 እንዲሄድ ሲደረግ እየሟሟች መጣች ማለት ነው ያቺ ወርቋ። ስለዚህ ሊያዋጣ ስላልተቻለ አይ ካሁን ጀምሮ በወርቅ ሳይሆን የሚመደበው የገንዘብ ልዩነት እንደዚሁ ራሱ በገበያው እንዲወሰን፣ በሁለት ተደራዳሪዎች እንዲወሰን በሚል ስለተወሰነ ችግሩ ከዛ ነው የሚመነጨው። ምንም የሚይዘው ነገር የለም። ዋጋ ግሽበቱን ለመቀጠል የሚያስችል ምንም ነገር ወጪዎቹ እስከወጡ ድረስ፣ መንግስት ገንዘብ ማተም እስከቻለ ድረስ፣ ባንክ ማበደር እስከቻለ ድረስ የወርቅ ክምችት ስለማያስፈልግ የፈለጉትን ለመስራት የሚያስችል ሁኔታ ለአንዳንዶቹ ይቀላል። ለምሳሌ ለአሜሪካ መንግስት ይቀላል። ምክንያቱም የአሜሪካ መንግስት የአሜሪካ ዶላር ነው የሚያትመው። የሀገራት ደግሞ በአሜሪካ ዶላር ነው የሚገበያዩት። ስለዚህ ችግር የለበትም። በተፈለገ ጊዜ ዶላሩን ማተም ይችላል። የኢትዮጵያ መንግስት እና እንደ ኢትዮጵያ ያሉ ሀገራት ደግሞ በራሳቸው ብር እስከተወሰነ ድረስ ነው መስራት የሚችሉት። አለበለዚያ ገበያ ሄደው ዶላር መፈለግ መቻል አለባቸው። ወይ ደግሞ ዩሮ እንፈልጋለን ካሉ ዩሮ ወይም ደግሞ የሌላ የአፍሪካ ገንዘብ እንፈልጋለን ካሉ ሁል ቀን መለኪያቸው ዶላር ነው። ስለዚህ ዶላር በጣም አስፈላጊ ለገበያም አስፈላጊ በመሆኑ የዶላር ዋጋ የሚጨምርበት የዶላር ዋጋ የሚቀንስበት ከኢኮኖሚው ጋር በተያያዘ መልኩ ስለሆነ በዛ መልኩ ከአፄ ኃይለሥላሴ ጊዜ ጀምሮ እስካሁን ድረስ የተካሄዱት የንግድ ስርዓቶች የገንዘብ ሁኔታ እንዲጨምር አድርገዋል ማለት ይቻላል። እንግዲህ ሁሉም ሚና አለው እዚህ ጉዳይ ውስጥ። ነጋዴውም ቢሆን በ56 ይገዛ የነበረው አሁን በ74 ሆኗል። Okay ዶላር ነው ይባላል፣ ግን በዶላር ብዙ ነገር ብዙ ግብአቶች ሊገዙ ስለሚችሉ መጨመራቸው አይቀርም። ግን ህብረተሰቡ ማወቅ ያለበት እንዴት አድርጎ ነው ይሄንን ሁኔታ የሚወጣው የሚለውን ቀበቶውን ማጥበቅ አለበት የሚባለው ለዚህ ነው። መንግስትም ደግሞ ይሄ በዚህ ሁኔታ ሊቀጥል እንደማይችል እንዲገባው መሆን አለበት። ማለት ህዝቡ እስከተቻለ ድረስ ነው እንጂ አቅሙ እስከፈቀደ ድረስ ነው እንጂ የሚሄደው እንዲጠፋ ራሱ በራሱ እንዲጠፋም መንግስትም የሚፈልግ አይመስለኝም፣ ህዝብም የሚፈቅድ አይመስለኝም። ስለዚህ መንግስትም ማድረግ ያለበትን ሁኔታ ተመልክቶ እነዛን አስተካክሎ ኢኮኖሚው ተመልሶ ወደ ምርታማነት እንዲሄድ ማድረግ ይጠበቅበታል እና በሁሉም ዘንድ የሚጠበቁ ስራዎች ከባድ ስራዎች አሉ ማለት ነው። የምጨምረው ነገር ብዙ የለም። ነገር ግን ምንድን ነው ይሄ ለማለት የፈለግኩት ይሄ ገንዘብ ይሄ ብድር ማለት ነው በአስቸጋሪ ሁኔታ የተገኘ ብድር ነው ብለን መጀመሪያ መገመት መቻል አለብን። በቀላሉ የመጣ ብድር አይደለም። ስለዚህ ይህንን የመጣውን ብድር መንግስት፣ ህዝብ፣ የንግድ ህብረተሰቡ ለሀገር ጉዳይ የሀገርን ችግር ለመፍታት የሚጠቀሙበት መሆን መቻል አለበት እንጂ የስግብግብነት፣ የሙስና፣ የራስ ወዳድነት ይዞ ሩቅ እንደማያስኬድ ተገንዝቦ ይህንን ፈተና መወጣት አለበት ብዬ ነው መልእክቴን የማስተላልፈው።